ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እንግዲህ ትላንት ጀምሬ ዩቲዩብ ላይ ብዙም እየታየሁ አይደለም። ያ ደግሞ ትንሽ ስላልተመቸኝ ነው እና ወደ ሚዲያ ብዙም እየመጣሁ አይደለም እና ዛሬ ነው በደንብ ዩቲዩብን እያገላበጥኩ ያለሁት እና አንዳንድ ነገሮች እያየሁ ነው እና እኔ በጣም ግርም የሚለኝ ነገር እንደው አሁን ጨውና ድንጋይን እንዴት አድርጋችሁ ነው ልታመሳስሉት የምትችሉት? ጨውና ድንጋይ ይመሳሰላል እንዴ? በምንም ሊመሳሰል አይችልም እኮ በምንም ማለት ነው። የምታወሩት ወሬና የልጅቷ ሁኔታ በጭራሽ ምንም በቃ ቢያንስ ሊመስል የማይችል ነገር፣ ቢያንስ እኮ የሰው ልጅ እኮ ሲያወራ እኮ ሊመስል የሚችል ነገር ነው ማውራት ያለበት፣ ሊመስል የሚችል ነገር ነው መናገር ያለበት። ይሄ ነገር ብናገር ያምኑኝ ይሆናል፣ ይሄን ነገር ብናገር ሊሆን ይችላል በሚል ማለት ነው። እና የተንቢ ሰሞኑን በተናገረችው ነገር በጣም ብዙዎቻችሁ እሷን ተከትላችሁ ሀይሚን ስትናገሩ አያለሁና ዛሬ ነው ደግሞ ያየሁት። በጣም ገረመኝ። እኔ የሚገርመኝ የአሁን ይቺ ህፃን ልጅ ምኗ ነው እንደዚህ አይነት ስራ የሚሰራ የሚመስለው? ምኗ ነው እንደው ከዚች ልጅ እንደዚህ አይነት ድርጊት የሚፈጸመው? ይቺ ህፃን ልጅ ማለት ነው። እንኳን አይደል ኧረ በስመ አብ። እኔ እናንተ ያላችሁትን እናንተ ያወራችሁትን ደግሜ መናገር ወይም ደግሜ ማውራት አልፈልግም። ስሙንም ራሱ መጥራት አልፈልግም። ግን ደስ አይልም። ለምን ማለት የሚመስል ነገር ለምን ጥላቻ ካለብን okay፣ ጥላቻ በግልጽ ጥላቻችንን መናገር ነው እንጂ ሰው በተናገረው ያንን ሰው ቀዳዳ መንገ እሷ ይቺ የተንቢ ማለት ነው ከሀይሚ ጋር ትልቅ ጥላቻ ነው ያላት። ይሄን በምን አየሽ ካላችሁኝ ካሁን በፊት ያለ ፍቃዷ ወጥታ የእሷን የህይወት ታሪክ መዘርዘሯ ይሄ በጣም ሀይሚ ላይ ያላት ሰፊ ጥላቻን ነው የሚያመለክተው የተንቢ ማለት ነው። ምን እንግዲህ ውስጣቸው ምን እንደሆነ ምን እንደተነሱ የተነጋገሩት ይኑር ነው ብቻ ግን የማውቀው ነገር የለም። የማውቀው ግን የአንድን ሰው የህይወት ታሪክ የአንድን ሰው ገበና አውጥቶ ሚዲያ ላይ መዘርገፍ፣ ለዛውም እንደዚህ አይነት case፣ ይሄ ትልቅ ጥላቻ እንደሆነ ነው የማምነው። ስለዚህ የተንቢ ጥላቻ ስላለባት ነው ወጥታ የሀይሚን ገበና አደባባይ ላይ ያሰጣችሁ። በነገራችን ላይ ሀይሚን ስንወዳት፣ ሀይሚን ስናከብራት፣ ሀይሚን ስንፈልጋት፣ ስንከተላት ማንነቷን ብለን ሳይሆን ሀይሚነቷን እሷነቷን ወደናት አይተናት ስራዋን፣ ሁኔታዋን፣ ስነ ምግባሯን ወደን ነው እየተከተልናት ያለ ነው እንጂ ሌላ ምንም ነገር አይደለም። ስለዚህ ማንም ሰው ምንም ስላለ ሀይሚን ልንጠላትም ልንወዳትም አንችልም። ምክንያቱም መጀመሪያ እሷነቷን አምነንበት ሀይሚነቷን ብቻ ነው እኛ የኋላ ጀርባዋን ምን አገባን እኛ ስለሌላው detail ነገር ምንም አይመለከተንም። የራሷ ታሪክ የራሷ ነው። የራሷ ህይወት የራሷ ነው። ህይወቷን የምትኖረው እሷ ናት። ስለዚህ ስለ እሷ ህይወት እኛ ምንም ሊመለከተንም ሊያገባንም አይችልም። በዚህም ደግሞ ሀይሚ ልትጠላ የምትችልም ሰው አይደለችም። ስለዚህ እሷ ኃይለኛ ጥላቻ እንዳለባት ያሳወቀችው ያን ጊዜ ወጥታ ያለሷ ፍቃድ የእሷን ገበና አደባባይ ላይ ስታወራ ነበረ። ይሄ በጣም ባለጌነቷ የትልቅ ትንሽ መሆኗ ነው። እና እቺ አንድ ደግሞ አለች አንድ ክፍታፍ እዚህ ዩቲዩብ መንደር አውቃታለሁ። ደህና ሰው ትመስለኝ ነበር። ምክንያቱም ማለት የሆነ በራሷ ስራ ነው የምትሰራው፣ የራሷን idea ነው የምትጠቀመው የነበረ የምትሰራ የነበረ። እና ትላንትና እንትናን የተንቢን ተከትላ ወጥታ የሆነ ስለ ሀይሚ ልታወራና ሀይሚን የሆነ ልትሳደብ ፈለገችና በጣም ገረመኝ። እና አንቺም ሀይሚን ለመሳደብ በቃሽ። የእውነት በጣም ይገርማል። ለነገሩ ወተት ምንድን ነው አመድ በዱቄት ይስቃል አሉ። ምን ይገርማል? ምንም አይገርምም። ግን እኔ እዚህ ሚዲያ ላይ ያየሁት ነገር አንድ ሰው የሆነ ነገር አይድረስበት፣ በቃ የሆነ ነገር ችግር አያጋጥመው። ከዛ ችግር ትንሽ ችግር ካጋጠመው በቃ ችግሮች በዛው ላይ በዛው ላይ በዛው ላይ ነው የሚደራረቡት። እውነቴን ነው የምላችሁ። አሁን ሰሞኑን ክፍተት አገኘን ብላችሁ በቃ ሁልሽም የልብሽን ለማውጣት ፈለግሽ፣ ሁልሽም ልብሽ ያለውን ቅርሾ ለመትፋት ፈለግሽና ይደብራል፣ ደስ አይልም። ደግነቱ እሷ ጠንካራ ናት። ምንም ብትሏት ምንም አይመስላት። ምንም ብትሏት ምንም።
እና ሺህ ሰው ደግሞ የእሷን ስም ሊያጠፋ ቢሞክር ሺህ ሰው ደግሞ ከጎኗ ነው። የሚገርመኝ ነገር እኔ የሀይሚ እህቶች በጣም ጎበዞች፣ በጣም ጠንካሮች፣ የፈለገ ሀይሚን እንኳን ሀይሚ ላይ እንኳን ስህተት ቢያው፣ ሀይሚ እንኳን የሆነ ትንሽ ጥፋት እንኳን ብታጠፋ እንደው አሳልፈው ለጠላት የማይሰጡ እህቶች ናቸው ያሏት። በጣም ጎበዝ፣ በጣም የሚያኮሩ እህቶች ማለት ነው። እና የሀይሚ እህቶች ደጋፊዎቿ በጣም ጎበዝ ጠንካሮች። እና ማነሽ አንቺ ማዕዶት የምትባይ፣ አንቺም ሀይሚን ለመሳደብ መብቃትሽ በጣም ገርሞኛል። የሰው ምንድነው የሰው ፊቱ የሚታየው በክፉ ቀን ነው፣ በጥሩ ቀን አይደለም። ዘመድ ጓድ እነሱ በዚች 2 ወር ውስጥ ብዙ ጠላቶቻቸውን፣ ብዙ ጓደኞቻቸውን፣ ብዙ ዘመዳቸውና ጠላቶቻቸውን ለይተዋል። ይብላኝ ለእናንተ፣ እነሱስ አንዱ ሆነዋል። አሁን ደግሞ ያሳሰበን የመጥፋታቸው ጉዳይ ነው። በዛ ላይ ናፍቆት አለ፣ ምን አለ። እስኪ ዛሬ ይመጣሉ ብለን ተስፋ እናደርጋለን። እነሱ ደህና ይሁኑልን፣ ለእኛ ተውልን፣ እነሱን ይስሩበት። ያለ የሌለውን በምቀኝነት እየተነሳሳችሁ ያለፈ የድሮ የበሰበሰ ታሪክ እያመጣችሁ እዚህ ጋር አታውሩ። ግድ የላችሁም፣ ታገሱ። እስኪ ዝም ብላችሁ እዩ። የምር አንዳንዴ ግርም ይለኛል። ሰው ሲያድግ ሰው ሲለወጥ የድሮ ነገር እያመጡ ጠልፎ ለመጣል የምታደርጉት ጥረት በጣም ይገርመኛል። በጣም ማለት ነው። ሀይሚን ደግሞ እኛ እናውቃታለን። ስለዚህ እኛ ደግሞ ስለ እሷ እናወራለን። ሀይሚ ማለት በጣም ጎበዝ፣ ጨዋ፣ እውነቴን ነው የምላችሁ። እናንተ ልጠሏት ትችላላችሁ። የግል የሆዳችሁ ጥላቻ ሊኖር ይችላል። ግን ደግሞ ስለምንወድ ስለምንጠላ ሳይሆን ስለ እውነታው ሕሊናችን ውስጥ ስላለው ነገር ስለ ትክክለኛው ነገር እናውራ። ሀይሚ prank እንኳን ስታደርግ ከሰው ጋር እንኳን ተለጥፋ አትሰራም። እግዚአብሔር ርቀቷን ጠብቃ ነው የምትሰራው። እንኳን አይደለም እንደዚህ አይነት ብልግና ነገር ልታደርግ ግድ። በዛ ላይ ደግሞ እኮ እንዲች ልጅ ህፃን ልጅ ከመቼው ከመቼው ነው እንደዚህ የምታደርገው? ይሄን ያህል ነገር ጥፋት የምታጠፋ፣ ይሄን ያክል ስራ የምትሰራው መቼ መቼ ነው? ይሄ ማለት እኮ ብሩኬ በቃ ካጠገቧ የለም ወይ ብሩኬ አያውቃትም ማለት ይቻላል እኮ እንደዚህ የምታደርግ ከሆነ ሀይሚ ማለት ነው። ምክንያቱም እስከዛ ድረስ እኛ በምናውቀው ብሩኬ ከጎኗ አንድ ቀን ተለይቷት እንደማያውቅ፣ በክፉም በደጉም ተጣልተውም ሳይጣሉ ከጎኗ፣ ምክንያቱም ይሄ የእነሱ የፍቅር ጉዳይ ብቻ ሳይሆን የአደራ ጉዳይም ስለሆነ የቤተሰቦቿ ትልቅ ከባድ አደራ አለበት ብሩኬ። ስለዚህ ሀይሚ ጥፋት ስታጠፋ እንኳን ብሎ አያያትም እንኳን አይደለም እንደዚህ አይነት ነገር። እና እናንተ ላወራችሁት ግን ይቅር ይበላችሁ፣ ንስሐ ግቡ እግዚአብሔርን። ምክንያቱም የሰውን ኃጢአት እየሰበሰባችሁ ነው ያላችሁት።